ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ እግዜሩ እንዲቀርብ ነው በሚል ርዕስ ስር ያሰፈረውን እንደሚከተለው እናቀርብላችኋለን። ውድ የዩቲዩባችን ተከታታዮች፣ ዩቲዩባችንን ለማሳደግ በምናደርገው ጥረት super chat እና super thanks በመግዛት እንድታግዙን ድጋፋችሁን እንጠይቃለን። ለምታደርጉልን ትብብር ከወዲሁ እናመሰግናለን። አንዳንድ ሰው ያጋጥመሃል፣ አብዝቶ እግዜር እግዜር ሲጫወት የምታገኘው። ነገረ ስራውን ሳልወድ አስበውና ኩነኔ ውስጥ እገባለሁ። አጋጥሞ ያውቃል? ብልጥ ሰው። ሰውየው እግዜር እግዜር የሚጫወት ብልጥ መሆኑ ነው። Safe የሆነ፣ ከማንም የማያነካካ፣ ማንም የማይጠይቅህ፣ የማያሳስርህ ነገር የማያመጣብህ ርዕሰ ጉዳይ ስለሆነ የእግዜሩን ጉዳይ አንስተህ ማውራት መጽሐፍ በቃ ጠዋት እግዜሩ እንዲሆነ ነው፣ ማታ የእግዜሩ ቃል ይሄን ይላል ነው፣ ከሰዓት እግዜር ነው፣ ሁሌም እግዜር። ግን ካላጣው የዚች ዓለም ነገር ሁሉ እግዜርን አንስቶ አልጠግብ የሚለው ከእግዜሩ ጋር የተለየ ፍቅር ኖሮት አይመስለኝም። ብልጥ መሆኑ ነው፣ safe ለመሆን። ምን ከሰው ጋር፣ ከመንግስት ጋር፣ ከምድሩ ጋር አነካካኝ፣ አርፌ የሰማይ የሰማዩን አልጫወትም የሚል ከላይ ስታየው የሃይማኖተኛ ካባ የለበሰ ብዙ ብልጥ ሰው አለ። እግዜሩን እንዴት ቢቆጥረው ይሆን ብልጠቱን የማያውቅበት የሚመስለው? አንዳንዴ ከመታዘቢ አልፌ በሽቃለሁ በማያገባኝ የሰው አመል ገብቼ። ታዲያ እውነተኛውን ክርስትና እኮ ግን ሙጭጭ ብለው የእግዜሩን ነገር የያዙ በቅዱስ መጽሐፉ ያሉ ብዙዎቹን፣ ሁሉንም ማለት ይቻላል ወንጌላውያኑን፣ ነቢያቱን፣ አማኞቹን፣ አስተማሪዎቹን ሁሉ ታሪክ ብታይ እኮ ሁሉም የእግዜሩን ስም አብዝተው የጠሩት የእግዜሩን ስም መጥራት በምድር ነገስታት በሚያስቀስፍበት፣ በሕዝብ በሚያስወግርበት፣ ለከፋ ሞትና ቅጣት በሚዳረግበት እጅግ አደገኛ የፈተና ዘመን እኮ ነው እንጂ ለብልጠት ከመከራ ለማምለጥ safe የሆነ የማያነካካ ርዕስ ለመምረጥ ብለው አይደለም። ከአዲስ ኪዳን ወንጌላውያን እንኳን ብትወስድ ስምዖን የሞተው ሊሰቅሉት ሲሉ ከክርስቶስ እኩል ልሰቀል ስለማይገባኝ ዘቅዝቃችሁ ስቀሉኝ ብሎ ለእግዜሩ ሲል መሰቀልን እንደ ጽድቅ ቆጥሮ ተሰቅሎ ነው የሞተው። ጀምስ የሞተው አንገቱን ተቀንጥቶ ነው። ዮሐንስ በፈላ ዘይት ውስጥ ተወርውሯል። እንድርያስም ተዘቅዝቆ ተሰቅሎ ነው የሞተው። ማቴዎስ በእሳት ተቃጠለ። ቶማስ በጦር ተወጋ። ኤርሚያስና ጀምስ በድንጋይ ተወግረው የተገደሉ ናቸው። ስምዖን ጴጥሮስ ክርስቶስን መመስከሬን አላቆምም ብሎ አካሉ በመጋዝ ሁለት ቦታ ተሰንጥቆ ነው የሞተው። የአስቆሮቱ ይሁዳ ተጸጽቶ ራሱን ሰቅሎ ነው የሞተው። የአንዳንዶቹ ስማቸው ተምታቶብኝ ይሆናል። በቀላል ጉግል ታሪካቸውን ይጎለግልልሃል። ግን ዋናው ነጥብ ሁሉንም ስለ እግዜሩ አንስተው የማይጠግቡ ሐዋርያትና የእግዜሩ የልብ ሰዎች ብታይ ካልጠፋ ነገር ስለ እግዜር አውርተው ውለው ያድሩ የነበረው safe side ኡን ለመያዝ፣ ብልጥ ለመሆን፣ በመንግስት ጥርስ ውስጥ ላለመግባት፣ ፖለቲካን በመፍራት ጮሌ ለመሆን ብለው አልነበረም። በፍጹም። ሁሉም ስለሚናገሩለት እግዜር ብለው አሰቃቂ መከራን ለመቀበል፣ በእሳት ውስጥ ከነነፍሳቸው ለመጨመር፣ በአንበሳ ጉድጓድ ለመጣል፣ ለፈለገው አይነት መከራ ለመዳረግ ወስነው ነው እግዜሩን በእሳት ውስጥ ሆነው የሰበኩት። በመሆኑም ቢያንስ ሰዎቹ ከልባቸው አምነው የሰበኩትን ነገር መሆኑን ተመልክተህ የሚሉትን ጆሮ ሰጥተህ እንኳን ታዳምጣለህ። ብልጥ ሰው፣ ጮሌ ሰው እግዜር እግዜር ሲጫወትብህ እግዜሩ ምን እንደሚላቸው አላውቅም። እግዜር ይወቅላቸው። እኔ ግን የምሬን እበሽቃለሁ። ወታደራዊ መንግስት ደርግ ሳስበው እንደኔው ብሽቀቱን የሚጋራ ይመስለኛል። ያኔ ሶማሊያ ከውጭ በኩል ሀገር ትወራለች። እነ ኢህአፓ፣ መኢሶን፣ ወያኔ፣ ሻዕቢያ እና ሌሎች ማዕተኞች ደግሞ በዚህ በኩል ከውስጥ እሳት ያቀጣጥሉበታል። ከወዲህ አሜሪካና ሸሪኮቿ፣ ከወዲህ ደግሞ አረቦቹ ዶላራቸውን፣ ታንካቸውን፣ ያላቸውን ሁሉ ነገር እያራገፉ ከበው እያስተገተጉት ነው። ሀገሩና መንግስቱ በዚህ ሁሉ አጣብቂኝ መሃል ነው። ብዙ ህይወት እየተማገደ ነው። የቁርጥ ቀን ፍልሚያ፣ የፍጻሜው ጦርነት ይመስል ነበር። በዚህ ሁሉ መሃል የይሖዋ ምስክሮች ወዬ ብቅ አሉ። እኛ ከሰማዩ እግዜር እንጂ ከምድራውያን ጋር ህብረት ስለሌለን ፖለቲካ አይመለከተንም፣ በጦርነት ውስጥ እጃችንን አናስገባም፣ ነፍስ አንቀጥፍም፣ ሀገራችን ሰማይ ነች ብለው ቁጭ። ሳስበው መንጌ ከሁሉ ነገራቸው በላይ ብልጠታቸው በጣም ያበሸቀው ይመስለኛል። በጣም የሚያበሽቅ እኮ ነው። ሰው ሁሉ ይሞትላቸዋል፣ ይቆረጥላቸዋል፣ ደሙን ያፈስላቸዋል። ሌላው በደሙ በሚጠብቃት ሀገር ላይ እነሱም የትንኝ ነፍስ ሳያጠፉ የጌታን ስም እየጠሩ ከመዝመትም ከፖለቲካም ከምንም ጦስ ነፃ ሆነው በሰላም እግዜር እግዜር እየተጫወቱ ሊኖሩ ማለት ነው። ታዲያ አይነቱ ምን ይሉኝታ የሌለው ፍጥጥ ያለ ጮሌነት ካላበሸቀ ሌላ ምን የሚያበሽቅ ነገር ይኖራል? መንጌ ወስዳችሁ ደህና አድርጋችሁ ግረፉልኝ ያለ ይመስለኛል። እንኳን ግረፉ ተብለው በሰንበቱም ሳይገርፉ ካደሩ የሚያቃዣቸው ስንት ድንባዣሞች የተፈጠሩበት ዘመን ነው ዘመኑ። መቼም ከየሚሰበሰቡበት የሰው ቤት እየለቀሙ እስኪበቃቸው ላጧቸው።
በጋለ ሽቦ ከተገረፉት የውሃዎች መሃል አንድ የአባቴ አክስት ነበረች። ያኔ ስትነግረን እገረምና ደነግጥ ነበር። አሁንስ? አሁንማ ነገርኩ እኮ ብልጦቹ ራሴኑ እንዴት እንደሚያበሽቁኝ። እግዜሩም እኮ የዋሃን ሁኑ የሚለው ለዚያ ነው። ከመከራ፣ ከጦርነት፣ ከሞትና ከቁስለት፣ ከእስራትና ከመጠቆር ለማምለጥ ብለህ እግዜር እግዜር ስትጫወት እግዜር ራሱ ብልጠትህ የሚያስጠላው ይመስለኛል። እግዜሩ ከማንም በላይ ምን ያስመርረዋል ብትለኝ ብልጣ ብልጥ ሰው ይመስለኛል። በቃ ሕፃኑ ሁን እኮ ሲልህ እሳትም ቢሆን ሳትመርጥ ጨብጠው፣ ይሄ ምን ያመጣብኛል ብለህ እንደ ነጋዴ ትርፍና ኪሳራን አስልተህ safe የሚሆንልኝ ምንን ባልነካካ ነው ብለህ ቀምረህ አስልተህ በበልጠት አራዳ ሆነህ አትሙትብኝ የሚል ይመስለኛል እግዜሩ ራሱ። ምክንያቱም እሱ ጨዋታው ከልብና ኩላሊት ጋር ነዋ፣ ከውስጥ ጋር ነዋ። ከ ultrasound ና ከ MRI በላይ ልብና ኩላሊትን የሚመረምር እግዜር አንጠርጥሮ ያውቃል። ሰውን ብትሸውድ በምድር system ብልጥ ብትሆን እሱን ግን አትሸውደውም ብዬ በ10 ጣቴ ፈርሜ ያረጋግጥልሃለሁ። ደግሞ ማን አረጋጋጭ አደረገኝ? ብሽቀት ነዋ። ታዲያ እግዜሩን ሳስበው ጮሌዋውያንን እንደማይወደው ሁሉ ቋሚና ብቸኛ ስራው አድርጎ የእግዜሩን ነገር ሲነቁርና ሲኮንን የሚውልን የተረገመ ከይሲንም አንዳንዴ መታገስ ሁሉ የሚያቅተው ይመስለኛል። ስራ አድርገህ እግዜሩን በጥላቻ ስትመርዘው አይወድም እግዜሩ። ሴጣን ብሎ የጠራውም እኮ ሌላ አይደለም። ዋና ስራውን እግዜሩን ማሳደድ፣ ማሳጣት፣ ማጣጣል፣ ማርከስ ያደረገን የእግዜር ተቃዋሚ ፓርቲ እኮ ነው። እግዜሩን ብታምነው ባታምነው ለራስህ ነው። ለራስህ ሀጃ ስትል ነው የምታምነው። ከፈለክ በእግዜሩ እመን፣ ካልፈለክም ተወው፣ በጨረታው አትገደድም። ከፈለክም ከነጭርሱ በእግዜር መኖርም አትመን፣ መብትህ ነው። Atheist ብትሆን በመብትህ አይገባብህም። Gnostic ብትሆን ደንታው አይመስለኝም። የፈለግከውን ሁን። ግን ካላመንክበት ደግሞ እሱን ለቀቅ ብታደርገው ደስ የሚለው ይመስለኛል። አለዚያ አላምንም ያልከውን ነገር ምን ያከታትልሃል? ጂኒ፣ ሸይጣን፣ ዲያብሎስ ካልሆንክ በስተቀር ትዕግስቱንስ ለምን ትፈታተነዋለህ? የዚህም መጽሐፍ ደራሲት ብቻ ተመልከትልኝ። አካሪያ ኤስ በሚል የብዕር ስሟ ነው መጽሐፎቿን ስታትም የቆየችው። እውነተኛ ስሟ ዶሮቲ መርዶክ ነው የሚባል። ተከታዮቿ ዶሪ ወይም ዶራ በሚል የቤት ስሟም ይጠሯታል። ዶሪ ምን አደረገች ካልከኝ መጽሐፍ ጻፈች አልልህም። በቃ የዕድሜዋ ግማሹን የዋለችው ክርስትና ውሸት መሆኑን ስታጠና ነው ብልህስ? 1993 እስከ 2015 ድረስ የምትሰራውን ሁሉ እርግፍ አድርጋ ትታ እስከ PhD ድረስ አጥንታ ብዙ አይነት ዲግሪዎችን ሰብስባ አሉ የተባሉ የጥንት ድርሳናትን፣ የግሪክና የግብፅ አፈ ታሪኮችን፣ የ mysticism ድብቅ የመንፈስ አምልኮ አስተምህሮችን ሁሉ አንጠርጥራ አጥንታ ስታበቃ በመጨረሻ መጽሐፍ ቅዱስ አንድ ሳይቀር ሙሉን ከሌሎች የቀድሞ ታሪኮችና አማልክቶች ተቀነጫጭቦ የተኮረጀ እልም ያለ ውሸት የታጨቀበት ልቦለድ ድርሰት ነው ብላ አረፋለች። ደግሞ ለራሷ እኮ እንደዚህ ብላ ብታበቃ ጥሩ። እሷ ወዬ ይህንን አሁን በዓለም ላይ በ atheist ኦች በቁጥር አንድ የሚጠቀስ የጥናትና ምርምር መጽሐፍ አሳተመች። ይህም አልበቃትም። የራሷን ዓለም አቀፍ ድረገጽ ከፈተች እና ሚሊዮኖችን ተከታዮች አፈራች። በ mysticism ላይ፣ በ astrotheology ላይ፣ በ history ላይ፣ በ atheism ላይ፣ በጥንታዊ እምነቶች ላይ ያጠኑ ታላላቅ ዩኒቨርሲቲዎች ፕሮፌሰሮች ራሱ በኮርሶቻቸው ይህን የእሷን መጽሐፍ እንደ academic መመሳከሪያ መጽሐፍ ሁሉ ይጠቀሙት ጀመሩ። እሷን የተቃወሙና ያብጠለጠሉ የቴዎሎጂ፣ የፍልስፍናና የታሪክ ሊቃውንት አርኪኦሎጂስቶችም አልጠፉም እኮ። ግን ጭራሽ ተቃዋሚ በየአቅጣጫው ሲነሳባት ስሟ ከቀድሞ ይበልጥ ባለም ገነነላት። መጽሐፏን ያላገኙት ሁሉ እየተሻሙ ገዙ፣ ተቀባበሉት፣ ተደጋግሞ ታተመ። ያዳቆነ ሰይጣን ሳያቀስ አይተውም እንዲሉ ይህ መጽሐፏ ሳያንሳት ተመሳሳይ ይዘት ያለውና ተቃዋሚዎቿን ያብጠለጠለችበት ሌላ ሁለተኛ መጽሐፍም ደገመች። ሶስተኛም ደግሞ አሰለሰች። በእርግጥ ይህን መጽሐፍ ስታነብ ደጋግሞ ወደ አእምሮ የሚመጣብህ አንድ ጥያቄ ቢኖር ይህቺ ሴት ይህንን ሁሉ research በምን ጊዜዋ፣ በምን አቅሟ፣ በምንስ እውቀቷ ይህን ሁሉ ማዕት ጉድ አጥንታ ጻፈችው የሚለው ጥያቄ ነው። አካሪያሴስ ያላሰሰችው ጥንታዊ ታሪክ የለም። ከዘፍጥረት ጀምሮ እስከ ሙሴና እስከ ከነአን ድረስ እያንዳንዱ ትንቢት፣ እያንዳንዱ የታምራትና የቅጽበት ታሪክ፣ እያንዳንዱ የአዲስ ኪዳን የኢየሱስ ታሪኮች፣ ተአምሮች፣ ታሪኮች፣ ሰዎቹና የሚጠቀሱበት ቦታዎች ሳይቀር ለሁሉምና ለእያንዳንዱ የመጽሐፍ ቅዱስ ታሪክ አቻ ጥንታዊ ታሪክ አግኝታለታለች። በቃ የቆረበችበት ስራዋ የሚመስልህ መጽሐፍ ቅዱስና ክርስትና ሙሉ በሙሉ ኢምፓየሯን በሙሉ በሃይማኖት አንድ አድርጋ ዓለምን መግዛት የፈለገችው የሮማ empire የሰበሰበቻቸው ወይም የቀጠረቻቸው አሉ የተባሉ የታሪክ ሊቃውንት፣ የሃይማኖት ሊቃውንት፣ ፍሬመሰኖች፣ ሌሎችም secret society ዎች ናቸው።
ሆነ ብለው የብሉይና የአዲስ ኪዳን ታሪኮች ከዚህም ከዚያም ቀነጫጭበው አገጣጥመው ፍጹም እውነተኛ እንዲመስል እንደ ሹራብ ጠልፈው ተአማኒ የሆነ አንድ ወጥ ረዥም ልቦለዳቸውን የጻፉት ባይናት። እንግዲህ ማስረጃዎቿም ተቆጥረው አያልቁም። የእግዜሩ ታሪክ ሁሉ የግሪኮች አማልክት ታሪክ ነው። የኢየሱስ ታሪክ ደግሞ የክርሽናና የዞሮአስትራ ታሪክ ነው። የቡድሃና የግብጾቹ የሉክሶርና የሆረስ ታሪክ ነው። በቅዱስ መጽሐፉ የሰፈሩት የሰማያትና የከዋክብት የምድሪቱ ስሪትና ፍጻሜ እንቅስቃሴና ራእይ ታሪኮች ሁሉ ደግሞ በቅድመ ልደተ በ celestial አካሎች ሊቃውንትና በስነ ፈለክ ተመራማሪዎች ዘንድ ይታወቁ የነበሩና ሰነድም ያላቸው የቀደሙ እውቀቶች ናቸው ባይናት አካሪያ። እና ለመጽሐፏ ርዕስ እንዳደረገችው ሁሉ አጠቃላይ ክርስትናንና መጽሐፍ ቅዱስን ለፖለቲካ ዓላማ የተሰለፉ ሮማ የሰበሰበቻቸው ምስጢረኛ ሊቃውንት እየተመካከሩ የሸረቡትና የጻፉት የተዋጣለት ልብ ወለድ ነው ብላ ነው የምትደመድመው። ክርስትና የ conspiracy ውጤት የሆነ የፈጠራ ሥራ ነው የምትለው ዶራ ስትሳለቅ ደግሞ ክርስትናን በጣም አደንቀዋለሁ በአንድ ነገሩ ትላለች። በዓለም ከተጻፉ ልቦለዶች ሁሉ የሚልቅ ቁጥር ያለው አድናቂና ተከታይ ያፈራ የፈጠራ ጥበብ ውጤት በመሆኑ ትላለች። ይቺ ሴት ቢያንስ 23 ዓመት ሙሉ ይህን ሐሳቧን ስትጎነጉንና ስታናፍስ ወይም ስትሰብክ አልላትም መቼም ኖራለች እኮ። የሙሉ ጊዜ የሥራዋ አድርጋ የክርስቲያኖችን እግዜር። ስለ እግዜሩ ግን ቅድም ምን ብያለሁ? የፈለግከውን ብታምን ወይ ባታምን ደንታው አይደለም። ለራስህ ሀጃ ስትል ነው በረሱ የምታምነው። የማታምነውም ብያለሁ፣ ባታምነውም ግድ የለውም። በቃ እንዲያውም ካልመሰለ ብትፋታው ደስ የሚለው ሁሉ ይመስለኛል እግዜሩ ችክ ብለህ ከምታደርገው። ወይ እምነቱ ሳይኖርህ ብልጥ ሆነህ ሞተህ በእግዜር እግዜር የጮሌ ጨዋታ ከምታደክመው። ነገር ግን የፈለግከውን የማመንና አለማመን መብት እንደተጠበቀ ሆኖ ቋሚ ሥራ አድርገህ እግዜርን በነጋ በጠባ ስትነተርከው ግን ትዕግስቱ አልቆ ፊቱን ያዞረብህ ቀን እኔን አያድርገኝ። ይቺ ዶራ ያንን ሁሉ የጭቃ ጅራፏንና የታሪክ ፍላጻዋን በእግዜሩ ላይ ስታዘንብበት እግዜሩ በመጨረሻ ምን አላት? ታስበው በቃሽ ዝጊ አላት ይመስለኛል። ዶረቲ መርዶክ በቅጽል ስሟ ካሪያሴስ በቤት ስሟ ዶራ 23 ዓመት ሙሉ እግዜርን በመጽሐፍ ስትነተርከው ኖረች። የሚያስታግሳትም አልተገኘም። በሙሉ ሰዓቷ እግዜርን ስታሳልቅ ኖራ በመጨረሻ በተወለደች በ55 ዓመቷ በሁለት አይነት ካንሰሮች በ immune system ካንሰርና በጉበት ካንሰር ተቀስፋ በድንገት ሁሉንም ድርሳኖቿን ጥላ ገና መኖር በምትችልበት ዕድሜዋ በጊዜ ወደማይቀርላት አፈር ገባች። አፈር ነበረችና ወደ አፈር ገባች። የክርስቲያኖች እግዜርስ ወንድሜ ስለ እርሱ ብዙም አላውቅም። እግዜር እግዜር ልጫወትልህም አያምረኝም። ግን አንድ ምክር ቢጤ ጣል ላደርግልህ እወዳለሁ። እግዜሩም በራስህ መንገድ ደስ ባለ መልክ እመነው፣ ካልፈለክም አትመነው። ግን አንድ ነገር ልንገርህ፣ በቃ አትነትርከው፣ ትዕግስቱን አትፈታተነው። ዞር ያለ ዕለት መቅሰፍትህ ለእኛም ይተርፋልና ለቅጽበት እንዳዳርገን ብዬ በትህትና ጠይቅሃለሁ። አበቃው አቦ። ሰናይ ቀን። አሳፍ ኃይሉ።